እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። አዲስ የመጽሐፍ ቅዱስ ትምህርት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ የመጽሐፍ ቅዱስ ትምህርት ብልጠት የተሞላበት የኒቆላውያን አስተምህሮ በሚል ርዕሰ ጉዳይ ነው። የኒቆላውያን doctrine። ኒቆላውያን የሚለው ቃል በዮሐንስ ራእይ መጽሐፍ ውስጥ ብቻ ሁለት ጊዜ ተጠቅሶ ይገኛል። ቃሉን አነበዋለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። ራእይ ምዕራፍ 2 ቁጥር 6። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁት ሰዎች ከአንተ ጋር ደግሞ አሉ። ራእይ ምዕራፍ 2 ቁጥር 13። በእነዚህ ሁለት የመጽሐፍ ቅዱስ ክፍሎች ውስጥ በሁለት ቃላት ልዩ ትኩረት ተደርጓል። የመጀመሪያው የኒቆላውያን ሥራ ሲሆን ሁለተኛው ደግሞ የኒቆላውያን ትምህርት ናቸው። ትምህርት የምለው doctrine ነው። የኒቆላውያን ሥራና ትምህርት ምንድን ናቸው? የኒቆላውያን አስተምሮ ከሌሎች እጅግ የተለየ ነው። ስራቸውም የተጠላ ነው። የኒቆላውያን አስተምሮ በቤተ ክርስቲያን ውስጥ ሆነው ከአረማውያን ህብረተሰብ ጋር፣ ከፖለቲከኞች ጋር፣ ከጣዖት ከሚያመልኩ ጋር ተቀላቅሎና መስሎ መኖር ምንም ክፋት የለውም ብለው የሚያስተምሩ መናፍቃን ናቸው። እነርሱም በክርስቶስ ያገኘነው መንፈሳዊ ነጻነት ጣዖት ለማምለክና ለማመን ያሻንን ለማድረግ መብት ሰጥቶናል እያሉ ያስተምሩ ነበር። ይህ ደግሞ ከመጽሐፍ ቅዱስ አስተምሮ እጅግ ያፈነገጠ ነው። ሲወርድ ሲዋረድ የመጣው ታሪክ እንደሚያወሳው እነዚህ መናፍቃን በኢየሩሳሌም ቤተ ክርስቲያን ውስጥ ከነበሩት ሰባት ዲያቆናት መካከል አንዱ የሆነውና የአይሁድን እምነት ተቀብሎ የነበረው የአንጾኪያው ኒቆላዎስ ተከታዮች ናቸው ተብሎ ይታመናል። የሐዋርያት ሥራ ምዕራፍ 6 ቁጥር 5። በመሆኑም የኒቆላውያን አስተምሮ የተሰየመው በኒቆላዎስ ስም ነው። ኒቆላዎስ ከሰባቱ የኢየሩሳሌም ዲያቆናት መካከል የነበረ ሲሆን ስለ መንፈሳዊ ሕይወቱና ስለ አገልግሎቱ በሌሎች አገልጋዮች የተመሰከረለት መንፈስ ቅዱስና ጥበብ የሞላበት አገልጋይ ነበረ። ነገር ግን ኒቆላዎስ ከጊዜ በኋላ በስህተት ትምህርት ውስጥ በመግባት በርካታ ተከታዮችን ሊያፈራ የቻለ ግለሰብ ነበር። ዛሬም የኒቆላውያን አስተምሮ አለ። የኒቆላውያን ትምህርት በየቤተ ክርስቲያኑ አለ። የኒቆላውያን አስተሳሰብ፣ የኒቆላውያን አመለካከት፣ የኒቆላውያን እሳቤ ዛሬም አለ። የኒቆላውያን አስተምሮ የሚከተሉ አገልጋዮች ከዓለም ጋር የሚመሳሰሉ፣ ከፖለቲከኞች ጋር የሚመሳሰሉ፣ ከሚመቻቸው ጋር የሚመሳሰሉ መስሎ ለመኖር መስሎ ለማገልገል የሚፍጨረጨሩ ናቸው። የኒቆላውያን አስተምሮ የሚከተሉና የሚያስተምሩ አገልጋዮች ፈሪሃ እግዚአብሔር የሌላቸው፣ ቅድስና የጎደላቸው፣ እንደፈለጉ የሚናገሩ፣ ለአንደበታቸው መንፈሳዊ ልጓም የሌላቸው፣ መልካም መስሎ የታያቸውን ሁሉ የሚያደርጉ፣ የፈለጉትን የሚወስኑ፣ የሚዋሹ፣ የማያደርጉትን እናደርጋለን እያሉ ቃል የሚገቡ፣ የሐሰት ትንቢት የሚናገሩ ፖለቲከኞች፣ ባህላዊ መሪዎችን መጽሐፍ ቅዱሳዊ ለማድረግ የሚተጉ፣ በየመድረኮቻቸው ላይ ሰብአዊነትን የሚያንጸባርቁ፣ መጽሐፍ ቅዱሳዊ አስተምሮን ሳይሆን ተሞክሯቸውና ልምዳቸውን የሚያስተምሩ፣ መድረካቸው የኮሜዲያን የሚያስመስሉ፣ ክብራቸው እንዲነካባቸው የማይፈልጉ ዝነኞች፣ እነርሱ በየአጋጣሚ ሁሉ የሚናገሩት ከመጽሐፍ ቅዱስ ቃል ጋር እኩል ለማድረግ የሚተጉ፣ ይሉኝታ የሌላቸው፣ የሰዎችን ገንዘብ ለመቀማት ልዩ ልዩ አይነት ዘዴ የሚጠቀሙ ዘራፊዎች፣ ልዩ ልዩ ዘዴ በመፍጠር የተካኑ፣ በእውነት ወይም በወንጌል ሽፋን ሰብአዊ ፍላጎታቸውን ለማሟላትና ለማርካት የሚፍጨረጨሩ፣ ከባለሀብቶች ጋር ለመመደብ የሚተጉ የክብር ወንበር ፈላጊዎች፣ ዝቅ ዝቅ ማለት የማይወዱ፣ የአገልጋይነት መንፈስ የሌላቸው፣ ተልኳቸው ወንጌልን መሰረት ያደረገ ሳይሆን የልባቸውን መሻት የሚፈጽሙ እና የሚያስፈጽሙ፣ ለአማኞች ክብር የሌላቸው ወዘተ ወዘተ ናቸው። እንደነዚህ አይነት ባህሪ የምታይባቸው አገልጋዮች የኒቆላውያን አስተምሮ አራማጆች ናቸው። ዋና ተግባራቸው መመሳሰል፣ እንመሳሰል፣ ችግር የለውም፣ ምን አለበት፣ ምን ይሆናል የሚል ፍልስፍና አላቸው። ከዚህ የተነሳ ነው ፖለቲከኞች የሚሆኑት። ታዋቂ ለመሆን ካላቸው ምኞት ወይም ፍላጎት የተነሳ እውነተኛውን የድነት ወንጌል ይደብቃሉ ወይም ይዋሻሉ ወይም ይሰውራሉ ወይም ይሸሽጋሉ። እንዲህ አይነት መሪ የሚከተሉ የኒቆላውያን አስተምሮ አራማጆች አንደበተ ርቱዕ ናቸው። ንግግራቸው ብልጠት የተሞላበት፣ ዘዴ የተሞላበት፣ ሰዎችን ለመማረክ የሚጠቀሙበት ብልጠትና ዘዴ ከፍተኛ ነው። ገንዘብ አነፍናፊዎች ናቸው ወገኖቼ። ስለዚህ እውነተኛና ዳግመኛ የተወለዱ አማኞች ሁሉ ከኒቆላውያን doctrine መጠንቀቅ አለባቸው። ለምን? ክርስትና ከዓለም ጋር መመሳሰል ሳይሆን መለየት ነው። ፍጹም መለየት፣ ከክፉና ከዓለም መሸሽ ነው። ክርስትና መራቅ ነው። በቅድስና መኖር ነው። ይህ መለኮታዊ መሪ ነው። እንደ ማንኛውም ሰብአዊ ፍጡር በዓለም ውስጥ ብንኖርም ዓለማውያን መሆን የለብንም። እንደ ማንኛውም ሰብአዊ ፍጡር ስሜት ያለን ብንሆንም ስሜታዊ መሆን የለብንም። ወገኖቼ፣ የእግዚአብሔር መንግሥት ሰባኪዎች ከሆን ከዓለም መለየት አለብን። ከፖለቲከኞች ጋር ማሞዳሞድ፣ ማመቻመች የለብንም። ወንጌልን ከፖለቲካ ጋር መቀላቀል የለብንም። መድረኮቻችን ሁሉ ፍጹም ቅድስና፣ ፍጹም የእግዚአብሔር ቃል የምነገር መሆን አለበት እንጂ ዓለማዊ ብልጠት፣ ጮሌነት፣ እንደፈለጉ መድረክ ላይ መጨፈር፣ እንደፈለጉ መናገር የኒቆላውያን አስተምሮ ነው። ዛሬም የኒቆላውያን አስተምሮ አለ ያልኩበት ምክንያት ለዚህ ነው። ስለሆነ ከኒቆላውያን አስተምሮ ተጠንቀቁ የምለው ዋና መልእክቴ ነው። ሻሎም።